ዳዊት መዝሙር 15 ላይ ስትመለከቱ እግዚአብሔርን ዘወትር በፊቴ ነው አየዋለሁ ይላል። እግዚአብሔር ዘወትርን ምን እለዋለሁ? አየዋለሁ። በምኔ ስለሆነ? በፊቴ ነው ነው የሚለው። የሚጸልይ ሰው፣ ክርስቲያኖች፣ የሚጸልይ ሰው በነገራችን ላይ ሶስት ነገሮችን ማሟላት አለበት። የመጀመሪያው እምነት ነው። ሁለተኛው ደግሞ ተስፋ ነው። ሶስተኛው ደግሞ ፍቅር ነው። ቅዱስ ጳውሎስ ምንድን ነው ያለው? እምነት፣ ተስፋ፣ ፍቅር እነዚህ ምን ይላል? ጸንተው ይኖራሉ ያላቸው እነዚህ ለሚጸልይ ሰው ሊሰጡት ይገባል። እምነት ከሌለው እንዴት ይጸልያል? የማያየውን እግዚአብሔርን አባታችን ሆይ ብሎ ለመጸለይ እኮ እምነት ያስፈልጋል አይደል? እንደ እግዚአብሔር ቤተሰቦች፣ እግዚአብሔር ፊታችን ድረስ መጥቶ እንደሚሰማን አምነን መጸለይ አለብን። ሐዋርያው ቅዱስ ጳውሎስ በሚያስተምርበት ጊዜ ሁሉ ምን ይላል? አምናችሁ ጸልዩ ነው የሚለው። አምነን ነው መጸለይ ያለብን። እግዚአብሔር ዳዊት በጸለየ ጊዜ የሰማው እሱ ነው። ዳዊት ጠላት በተነሳበት ጊዜ ጸለየ አይደል እንዴ? መዝሙር 3 ዳዊት ጠላት በተነሳበት ጊዜ የጸለየው ጸሎት ነው። አቤቱ የሚያሰቃዩኝ ምንኛ በዙ እያለ፣ ብዙዎቹ አምላክሽ አያድንሽም ይሏታል ነፍሴ እያለ ዳዊት በተዋረደበት ዘመን የጸለየው ጸሎት ነው። የእግዚአብሔር ቤተሰቦች፣ በተዋረዳችሁ ጊዜ እግዚአብሔር እንደሚያነሳችሁ በማመን ልትጸልዩ ይገባል። ሰዎች በናቋችሁ ባቃለሏችሁ ጊዜ እንደ ናቁኝ ልናቃቸው፣ እንዳቃለሉኝ ላቃላችሁ እንዳትሉ በፍጹም። ይልቁንም አምናችሁ ክብርን ሁሉ ወደሚሰጠው አምላካችሁ ወደ እግዚአብሔር ነው መጸለይ ያለባችሁ። ምክንያቱም የተናቁትን ከፍ የሚያደርግ ማን ስለሆነ፣ የተዋረዱትን የሚያነሳ ማን ስለሆነ። እግዚአብሔር በቀል ይመልሳል አይመልስም? ይመልሳል። ልብ በሉ፣ ዳዊት በናቁት ሰዎች ላይ የንቀት ቃልን አልተናገረም። ክርስቲያን እኮ የንቀት ቃል አይመልስም። ክርስቲያኖች፣ ክርስቲያን እኮ የትዕቢት ቃል አይናገርም። ክርስቲያን የስድብ ቃል ካፉ አይወጣም። በእውነት የክርስቲያን ስነ ምግባርማ ሊኖረን ይገባል እኮ። ከአንደበታችን መርገም ይወጣ ዘንድ፣ እግዚአብሔርን በምናመሰግንበት አንደበት ክፉ ቃል እንናገር ዘንድ በእውነት ነውር አይሆንብንም እንዴ? ነውር እኮ ነው፣ ነውር እኮ ነው በእውነት። አንዳንድ ዛፎች እሾህና መልካም ፍሬ ወይም ደግሞ መልካም መዓዛ ያለው አበባ አላቸው፣ ግን ደግሞ እሾህ አላቸው። ለምንድን ነው እንደዛ የምንሆነው? የእግዚአብሔር ቤተሰቦች፣ እሾህ እንዳላቸው ነገር ግን መዓዛ እንዳላቸው እጽዋት ለምንድን ነው የምንሆነው? እኛ እኮ ክርስቲያኖች ነን። መልካም መዓዛችንን እግዚአብሔር ይፈልገዋል። እሾሁ ግን ምን ያደርግልናል? አንዳንዶቻችን መልካም የሆነ ትምህርት እንማራለን፣ መልካም የሆነ ትምህርት እናስተምራለን። ስንመጸውት መልካሞች ነን። በእውነት ትህትናችን አይድረስ ነው። በጣም ደስ የሚል ነው። በካህናት ዘንድ እንኳን የሌለ ነው። ግን ክፉዎች ነን። ለባለቤቱ ክፉ የሆነ ባል አለ። ለባሏ መልካም ያልሆነች ሴት አለች። ለጎረቤቱ ጸዋግ የሆነ እንደው እሾህ የሆነ ሰው አለ። በእውነት ሲጸልይ የማይጸልየው ጸሎት የሌለው፣ ዳዊቱም ከዳር እስከ ዳር ይደግመዋል። የሰባቱ ጊዜያትን ጸሎት ያደርሳል። የታዘዘውን ነገር ሁሉ ይፈጽማል። ግን ፍቅር የሌለው በጣም ብዙ ሰው ነው ያለው። አንደበቱን ለስድብም ለምስጋናም ነው የሚጠቀምበት። ከእንዲህ አይነት ሰው እኮ እግዚአብሔር እጅ መንሻ አይቀበልም። ክርስቲያኖች፣ ዳዊት ለዚህ ነው እንደ ናቁኝ ልናቃቸው፣ እንደ ጠሉኝ ልጥላቸው አላለም። ይልቁንም ምን አለ? ሁሉን ማድረግ ወደሚችለው አምላክ መጸለይ ጀመረ። በእውነት መጀመሪያ የሚያከበረው ማን ነው? የሾመው ማን ነው? ሳኦል በጠላትነት በተነሳበት ጊዜ ከሳኦል እጅ ያተረፈው ማን ነው? እግዚአብሔር እኮ ነው። እኛን በልጅነታችን ዘመን የጠበቀ ማን ነው? ክርስቲያኖች፣ ዛሬስ የሚጠብቀን እሱ አይደለም እንዴ? የታጠቀው መሳሪያ የሚጠብቅ ይመስላል? እነዚህ ዙሪያህን ያሉ ወንድሞችህ ባለጡንቻዎች እነሱ የሚጠብቁ ይመስላል? በገንዘብ የገዛቸው እነዛ ጎረምሶች የሚያድኑ ይመስላል? እነሱን ፈርቶ ጠላት ባለ ግርማ ሞገስ አድርጎ የሚመለከት ይመስላል? በእውነት ግርማ ሞገስስ ይሏችኋል እግዚአብሔር ነው። ከጠላት መሸሸጊያ ቅጥር አምባ መጠጊያስ እግዚአብሔር ነው። በእውነት ሌላ ምን አለ? ቅጥራችን ረድኤት ይለዋል በትምህርተ ኅቡዓት ላይ፣ በመጽሐፈ ኪዳን ላይ ማለት ነው። እግዚአብሔር ረድኤት ብለው ነው የሚጠሩት አባት። ምጽንዓተ ቅጽርነ ይለዋል። በቃ ጠላት በተነሳብን ጊዜ አጥር ቅጥር ሆኖ የሚሰውር የሚጠብቅ ማለት ነው እግዚአብሔር ማለት ነው እግዚአብሔር። እግዚአብሔር እኮ የእሳት ቅጥር አጥሮ ያዳናቸው በጣም ብዙዎች ናቸው። እግዚአብሔር መላእክቱን ጠባቂ አድርጎ ያዳናቸው እኮ እግዚአብሔርን አምነው የተቀመጡ ሰዎች በጠላቶቻቸው ላይ ተሳልቀውባቸዋል። ራሳችን እንበቀላለን ባሉ ጊዜ ግን እግዚአብሔር ለጠላት አሳልፎ ሰጥቷቸዋል። ኤልሳን ተመልከቱት። በትንቢት በሁለተኛ ነገሥት ምዕራፍ 6 ላይ እንደምንመለከት ኤልሳ ሶርያውያን በጠላትነት በተነሱበት ዘመን እኛን የሚጠብቁት ከነሱ ጋር ከኛ ጋር ያሉት ከነሱ ጋር ካሉት ይልቅ ምን ይላሉ ነው ያለው? ይበዛሉ ነው ያለው። ተመልከቱ፣ እግዚአብሔር የእሳት ሰይፍ የታጠቁ መላእክትን በዙሪያው አድርጎ ይመለከታል፣ ይጠብቃቸው ነበር። የማታዩት መልአክ እኮ እናንተን ይጠብቃል። የማታዩት መልአክ ቢጠብቃችሁ ነው እንጂ በእውነት የማታዩት ስንት አደጋ እኮ ነበር የደረሰብን። የማናየው እኮ ስንት አደጋ ገጥሞን ያውቃል። የምንጸልየው ጸሎታችን ግን ከማናውቀው አደጋ ይሰውረናል ማለት ነው። ስለዚህ እግዚአብሔር ቤተሰቦች ጸሎታችንን ቅጥር አምባ መጠጊያ ማድረግ ነው እንጂ በጠላቶቻችን ላይ እንደጠሉን ልጥላቸው እንደናቁኝ ልናቃቸው ማለት ግን አያድንም።